ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የከፍተኛ ትምህርት ተቋማት ተማሪዎች ዕለታዊ የምግብ በጀት ከ22 ብር ወደ 100 ብር ከፍ እንዲል ተወሰነ። በተደረገው የበጀት ማሻሻያ መሰረትም በዩኒቨርሲቲዎች የምግብ ዝርዝር ወይንም ሜኑ ተመሳሳይ እንዲሆን በባለሙያዎች እየተሰራ መሆኑንም ሚኒስቴር መስሪያ ቤቱ አስታውቋል። ዕለታዊ የምግብ በጀቱ ላይ ማሻሻያው የተደረገው ወቅታዊውን የምግብ ዋጋ መጨመር መነሻ በማድረግ በተደረገ ጥናት መሆኑን የትምህርት ሚኒስቴር ገልጿል። በሚኒስቴሩ የአስተዳደርና መሰረተ ልማት መሪ ስራ አስፈጻሚ ዶክተር ሰለሞን አብርሃ በሀገሪቱ ባሉ ዩኒቨርሲቲዎች ያለው የምግብ ሜኑ ተቀራራቢ እንዲሆን እየተሰራ መሆኑን ጠቅሰው በአዲሱ የበጀት ተመን መሰረት ለዩኒቨርሲቲዎቹ ባላቸው ተማሪዎች ቁጥር ልክ ገንዘቡ እንደሚለቀቅላቸው ጠቁመዋል። የሶሪያው ፕሬዝዳንት ባሽር አልአሳድ ከስልጣን መነሳታቸውን ተከትሎ ዛሬ በመዲናዋ ደማስቆ ነዋሪዎች ደስታቸውን ለመግለጽ በከተማዋ ኡማያድ አደባባይ ወጡ። ሀያት ታህሪር አልሻም የተባለ እስላማዊ የአማጺዎች ጥምረት ከ13 ቀናት በፊት በጀመረው ውጊያ አሊፖ፣ ሃማና ሆምስን ጨምሮ ዋና ከተሞችን እየተቆጣጠረ መጥቶ ትናንት ደማስቆ የገባ ሲሆን ጎሳቸው ለ50 ዓመታት ሶሪያን የመራው ፕሬዝዳንት ባሽር አልአሳድ ከስልጣን ወርደዋል። የ59 ዓመቱ አሳድ ሞስኮ መሸሻቸው ቢነገርም ዜናው እስከተጠናቀረበት ሰዓት ድረስ የሩሲያው ቤተ መንግስት ክሬምሊን መረጃውን ከማረጋገጥ አዣንስ ፍራንስ ፕሬስ ዘግቧል።
መቆጠቡን
አዲስ የገቡት ተዋጊዎች ማታ የሰዓት እላፊ ከጣሉ በኋላ ዛሬ ጠዋት የደማስቆ ነዋሪዎች ወደ ከተማው አደባባይ በመጉረፍ ደስታቸውን እንደገለጹና ተዋጊዎቹም በአደባባዩ እንደተሰማሩ ዘገባው አክሏል። የአሳድ አገዛዝ መገባደድ ለ13 ዓመታት ከዘለቀ የእርስ በርስ ጦርነት በኋላ የመጣ ነው። ዲሞክራሲ እንዲሰፍን የተደረጉ ተቃውሞች ላይ አሳድ የወሰዱት ከባድ አጸፋ እርምጃ ያስነሳው የእርስ በርስ ጦርነት ከግማሽ ሚሊዮን በላይ ሰዎችን ለሞት የዳረገ ሲሆን ከጦርነቱ በፊት ከነበረው ሕዝብ ቁጥር ግማሹ ከቀዬው ተፈናቅሏል። በሚሊዮኖች የሚቆጠሩ ሶሪያውያንም ከሀገር ውጭ ተሰደዋል። ለአስርተ ዓመታት ገዢ ሆኖ የቆየው ባዝ ፓርቲን በመምራት ከ24 ዓመታት በፊት ፕሬዝዳንት የሆኑት አሳድ ስልጣኑን ከአባታቸው ሀፌዝ አልአሳድ መረከባቸው የሚታወስ ነው። ከመጪው የካቲት ወር ጀምሮ በመላው ሀገሪቱ በብርሃንና ሰላም ማተሚያ ድርጅት ብቻ የሚታተም የማኑዋል ደረሰኝ ጥቅም ላይ እንደሚውል የገቢዎች ሚኒስቴር ገለጸ። ሚኒስቴር መስሪያ ቤቱ በደረሰኞች ላይ ልዩ መለያ ወይንም QR code አካቶ ማተም የሚያስችል የመግባቢያ ስምምነት ዛሬ ከብርሃንና ሰላም ማተሚያ ድርጅት ጋር ተፈራርሟል። ስምምነቱን የተፈራረሙት የገቢዎች ሚኒስትር አይናለም ንጉሴና የብርሃንና ሰላም ማተሚያ ድርጅት ዋና ስራ አስፈጻሚ ሽታሁን ዋለ ናቸው። የስምምነቱ ዓላማም ከግብር ደረሰኝ ህትመት ጋር በተያያዘ ልዩ መለያ ኮድ አካቶ ማተም፣ የህትመት ጥያቄ መቀበል፣ ከታተመ በኋላ የስርጭትና የቁጥጥር ስርዓትን ማስፈን በሚያስችሉ ጉዳዮች ዙሪያ በጋራ መስራት የሚያስችል እንደሆነ ሚኒስተሩ ገልጿል። የገቢዎች ሚኒስትር አይናለም ባለፉት ጊዜያት የማኑዋል ደረሰኝ አስተዳደርን ውጤታማ ለማድረግ ዘርፈ ብዙ ስራዎች ቢሰሩም የሀሰተኛ ደረሰኝ ህትመት መበራከት በግብር አሰባሰቡ ላይ ፈተና ሆኖ ስለመቆየቱ ገልጸዋል። አክለውም የማኑዋል ደረሰኝ ተጠቃሚ የሆኑ ግብር ከፋዮች ከታህሳስ ጀምሮ የማኑዋል ደረሰኝ የማሳተም ጥያቄያቸውን ማቅረብ እንደሚችሉና ከየካቲት ጀምሮ በመላው ሀገሪቱ በብርሃንና ሰላም ማተሚያ ድርጅት ብቻ የታተመ የማኑዋል ደረሰኝ ጥቅም ላይ ሊውል እንደሚገባ ተናግረዋል። ንብ ኢንተርናሽናል ባንክ በ2016 በጀት ዓመት 957 ሚሊዮን ብር የተጣራ ትርፍ አገኘ። ባንኩ ያገኘው ትርፍ ከካቻምና ጋር ሲነጻጸር የ36.4% ቅናሽ አለው። የባለድርሻዎች የትርፍ ክፍፍል ደግሞ በ2015 የሂሳብ ዓመት ከነበረበት በ69 ብር ቀንሶ 70 ብር እንደሆነ ዓመታዊ ሪፖርቱ ያመላክታል። ባንኩ በተለይም ባለፈው የሂሳብ ዓመት የጥሬ ገንዘብ እጥረት እንዲሁም የደንበኞች ከባንኩ ወደ ሌሎች ባንኮች የሚያደርጉት የገንዘብ ዝውውር ጋር ተያይዞ የነበረው ጫና ፈተና በዓመቱ የባንኩ አጠቃላይ ተቀማጭ ገንዘብ መጠን 45.1 ቢሊዮን ብር የደረሰ ሲሆን ይህም ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ24.1% ቅናሽ አሳይቷል። የባንኩ አጠቃላይ የብድር ክምችትም 49.2 ቢሊዮን ብር የደረሰ ቢሆንም ባንኩ ባለፈው ሂሳብ ዓመት የሰጠው ብድር ከቀዳሚው ዓመት ጋር ሲነጻጸር በ8.5% ቅናሽ አሳይቷል። በ441 ቅርንጫፎቹ አገልግሎት እየሰጠ የሚገኘው ባንኩ አጠቃላይ ሀብቱ በ13% ቅናሽ በማሳየት 67 ቢሊዮን ብር መሆኑን ዓመታዊ ሪፖርቱ ያሳያል። ከ25 ዓመት በፊት በ27.6 ሚሊዮን ብር የተከፈለ ካፒታል የተመሰረተው ንብ አሁን ላይ የተከፈለ ካፒታሉ 7.6 ቢሊዮን ብር ደርሷል።